እኔ ድንግል ማርያም ታማልዳለች አታማልድም ብዬ የምዳረቅ ምንድን ነው? ምን አስጨንቀኛል? እናትህ ናት ብሏል። እስኪ በሉ እናትህ ናት በሉ እስኪ ሁላ እኔ ይበቃኛል። ስለዚህ እናቴን እጄ አብይኝ እላለሁ፣ አጠጭኝ እላለሁ፣ ደክሞኛል እላለሁ። ማልቀስ መብቴ ነው። ምግብ አምጪ ማለት መብቴ ነው። አጠጪ ማለት ምልጃን የሚያደርግልኝ ምልጃማ ከዚህ ያነሰ ነገር እኮ ነው። አንድ መርጌታ የሚያደርገው ነገር ነው። ማርያም ታማልዳለች እንዴ! እናንተ ወንድሞች ወይ አንዷችሁ ለአንዳችሁ ምን በሉ ተብሏል? ጸልዩ። ድንግል ማርያም ከአማላጅነት በላይ እናታችን ናት። እናት መሆን ነው ትልቁ። አሁን እናትህ እንጀራ ታብላህ የሚል መጽሐፍ ቅዱስ ልናስጣለ ጅሉ እስቲ ድና እንግዲህ እናት ልጇን ታጥባ የሚል መጽሐፍ ቅዱስ ላይ የለም ብልና ትሞታል። እናት ልጇን ትታቀፍ የሚል መጽሐፍ ቅዱስ ላይ አለ በል ደግሞ። እናት ሕፃኑን ማጠብ አለባት የሚል አለ በል ደግሞ። በእናትነት ስም ተጠቅልሏል። እስኪ በእናትነት ተጠቅልሏል። የእመቤታችን ለእኛ ልታደርገው የሚገባ ትልቁ ስጦታዋ እናት መሆኗ ነው። እንዲሁም አባ ጊዮርጊስ የሚለው ምን እንደሆነ ታውቃላችሁ? ስለ ንግስትነትሽ እመቤቴ ነሽ በሉ እስኪ ሁላችሁ። ስለ ርኅራኄሽ ደግሞ እናቴ ነሽ በሉ እስኪ። ስለ ርኅራኄሽ ምን ነሽ አለ? እናት መሆን ራሱ እኮ ለእኛ እኮ የሚገባን አይደለም በእውነት ማለት ይህን እግዚአብሔር ያደረገ።
ባለች ትንሽ ነገር ከታመንክ እግዚአብሔር ብዙ ጸጋ ይሰጥሃል ነው። ባለች ትንሽ ነገር አንድ ሁለት ሐሳብ ላንሳላችሁ። አላችሁ አላችሁ? ለምሳሌ ልንገራችሁ። ያላችሁበት የሥራ ድርሻ ላይ ዝም ብላችሁ ታመኑበት። ከታመናችሁ እግዚአብሔር ከዚህ አንስቶ ለትልቅ ያመጣችኋል። አሁን ሁሉም ሰው እኔ ለምሳሌ ሹፌር ነኝ፣ ግን እንዴት ነው መክሊቴን ማወቅ የምችለው ይላል። ሹፌርነት ላይ ዝም ብለህ ተግተህ ስራ። እግዚአብሔር ከዚያ በኋላ ወደምትፈልገው ትልቅ ነገር ከዚያው እንዴት እንደሚያነስህ ያውቃል። እያነበብክ እየተማርክ ያለህበት ቦታ ላይ ታመን ነው። ላንሳላችሁ ምሳሌ። እሺ፣ ዳዊት ምን ይጠብቅ ነበር? በሉ እንጂ። በግ ሲመጣ ምን ያደርጋል? ተግቶ ነው የሚጠብቀው። አንበሳ ሲመጣ በቡጥ እያለ አንድ በግ ላለማስበላት አንበሳ ጋር ትግል የሚገጥም ሰው ነው። ኦሆ የአንድ በግ ነፍስ አሳዝኖት እንደዚህ ዱላ የሚገጥም ከሆነማ እስራኤልን ጠብቅ ብለውማ እንዴት አድርጎ ይጠብቃል? አድርግና ምን አለው እግዚአብሔር? የእስራኤል ንጉሥ አደረገው። በግ ጥበቃን ካከበርካት ለንጉስነት ይሾምሃል እግዚአብሔር። ልብ በሉ። ሁለተኛ ሙሴ ምንድን ነበር? ምን ይጠብቅ ነበር? በሉ ንገር እንጂ። በግ በምድረ በዳ ኦሪት ዘጸአት ምዕራፍ 3 ላይ ተመልከቱ። በግ እየጠበቀ ለዚያውም በስደት ሀገር የአማቱን በግ ነው የሚጠብቅ። ወይኔ የአብርሃም ዘር፣ የይስሐቅ ዘር፣ የያዕቆብ ዘር በግ ጠባቂ ሁኜ ልቅር ይሁን፣ እሱም ይቅር። በማደጎ የፈርዖን የልጅ ልጅ ነው። ቤተ መንግስት እቀማጠል የነበረ ሰው እዚህ በግ ስጠብቅ መዋል በምድያም አላለም። በጎቹን ተግቶ ሲጠብቅ እግዚአብሔር በነበልባል ተገለጠለት። ያለችህን ስራ ካከበርካት እግዚአብሔር ከዚህ በኋላ ምን አደረገው? አንተ ለምድያም ለዮቶር በጎች ከታመንክማ 600,000 እስራኤልን ብሰጥማ በእርግጥ ትጠብቃቸዋለህ ብሎ እግዚአብሔር አምኖ በ600,000 ሕዝብ ላይ ሾመው። እነዚያንም ታምኖ ዘወጣ። እግዚአብሔር እንኳን እንዲሁ ይገርማል እኮ እንኳን ሙሴ ሊያጠፋቸው እግዚአብሔር እስራኤልን ላጥፋ እያለ ራሱ ባለቤቱ እነሱን ከምታጠፋ እኔን አጥፋኝ እያለ የሚጸልይ በጎ እረኛ ሆነ። ለዚህ ክብር አበቃው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እስቲ ጴጥሮስን እዩት። ቅዱስ ጴጥሮስ ምን ነበር ስራው? አቤት አሳ አጥማጅ ነው። ምንድን ነው ያደረገው? አሳ ነበር በቀን ይችን አሳ ያውም ሲለፋ ውሎ የማያገኝ አንድ አሳ ሲጠብቅ ነበር የሚለው ጌታ ምንድን ነው? ከዚህ በኋላ አንተ አይ በ55 ዓመቱ እኮ ነው እግዚአብሔር ያሳያችሁ። በ55 ዓመቱ አሳ እያጠመድኩ ብሎ አላባረረም፣ አላማረረም። አሳዋን ያጠምዳል። ዝም ብሎ ስራው ናት። ስራችሁን አክብሩት። አሳውን ሲያጠምድ ጌታ መጥቶ ምን አለው? አሳ ከዚህ በኋላ አሳ ሳይሆን ሰው የምታጠምድ አደርግሃለሁ። ከዚህ በኋላ ምን አደረገው? የሐዋርያት አለቃ አድርጎ ሾመው።